በእግዚአብሔር የተወደዳችሁ ወገኖቼ በጌታ በክርስቶስ ኢየሱስ ሰላም እላችኋለሁኝ። የዮሐንስን ወንጌል ይዤ ነው ወደ እናንተ የቀረብኩትና በዮሐንስ ወንጌል ከተሞላችሁ በእምነት የምትሞሉ ሰዎች ትሆናላችሁ። ስለዚህ ልባችሁን አዘጋጅታችሁ ከሆነ ይህ ቃል በውስጣችሁ ይገባል፣ በውስጣችሁ ይኖራል፣ መንፈስና ሕያው ሆኖ። ለምን? የጌታ ቃል ሕያው ነው፣ መንፈስ ነው፣ ዘለዓለማዊ ነውና። ጌታ እግዚአብሔር የተባረከ ይሁን። ባለፈው ሳምንት ያየነው ዮሐንስ ወንጌል ምዕራፍ በተለይ 5 ላይ ያ ማስተዋል የጎደለው ሰውዬ 38 ዓመት ሙሉ ሽባ የነበረ ሰውዬ ጌታ ኢየሱስ ክርስቶስ ከፈወሰው በኋላ እንኳን ለመሰደድ ጌታ ኢየሱስ ክርስቶስ ለመሰደድ እንዲዳረግ ያደረገው እሱ ነበረና ስለሱ በመጠኑ አይተን ነበረ። ከዛ በኋላ ከአይሁዶች ጋር ጌታ ኢየሱስ ክርስቶስ ያደረገውን ሙግትና ክርክር ነበረ ያየነው። እንቀጥላለን። ከቁጥር 19 ምዕራፍ 5 ከቁጥር 19 ጀምሮ ኢየሱስ መለሰ እንዲህ አላቸው፣ ለአይሁዶች ማለት ነው፣ ሊገሉት ለሚፈልጉት፣ ሊወግሩት ለሚፈልጉት ለከሳሾቹ መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ያም ያደረገው ሁሉ ወልድ ደግሞ ይህንን እንዲያደርግ ያደርጋልና። አብ ወልድን ይወደዋል፣ የሚያደርገውን ሁሉ ያሳየዋል። እናንተ ትንቁት ዘንድ ከዚህ የሚበልጥ ይቅርታ፣ እናንተም ትደነቁ ዘንድ ከዚህ የሚበልጥ ስራ ያሳየዋል አለ። ሁሉንም ነገር ጌታ ኢየሱስ ክርስቶስ ወደ እግዚአብሔር ወደ አባቱ ነው address የሚያደርገው። እኔ በራሴ አይደለም የማደርገው ነገር ሁሉ በእግዚአብሔር በአባቴ በሱ ኃይል በሱ ፍቃድ ነው የማደርገው፣ ከራሴ አይደለም። አብ ደግሞ ወልድን ስለሚወድ የሚያደርገውን ነገር ሁሉ ያሳየዋል ይላል። ኢብን ትደነቁ ዘንድ ከዚህ የበለጠ ያሳያችኋል ሲል ከዚህ የበለጠ ድንቅ ነገር ሲል ምን ማለቱ ነው? ይሄ ሽባ እንደተፈወሰ ብቻ አይደለም። ከዚህ ከሽባው መፈወስ የበለጠ ነገር ታላቅ ነገር ወልድ እንዲያደርግ አብ በጎ ፍቃዱ ነውና አብ ይሄንን እንዲያደርግ ደግሞ ወልድን ልጁን ኢየሱስ ክርስቶስን ወዶታልና ይላል ዮሐንስ በተደጋጋሚ እግዚአብሔር ልጁ ኢየሱስ ክርስቶስን የወደደው አንድያ ልጁ እያለ የሚጠቅሰው በአብ እቅፍ ያለ አንድያ ልጁ ይለዋል። ዓለሙን ሁሉ እስኪወድ ድረስ ይህን የሚወደውን ልጁ ኢየሱስ ክርስቶስን ለዓለም ሁሉ ቤዛ እንዲሆን ሰጠ እያለ ይናገራል። ራሱም አሁን ጌታችን ኢየሱስ ክርስቶስ ራሱ አብ ወልድን ስለሚወድ ሁሉን ነገር ያሳየዋል፣ ከዚህም የሚበልጥ ነገር እንዲያደርግ ያሳየዋል አለ። ይቀጥልና ቁጥር 21 ላይ ከዚህ የሚበልጥ ነገር ሽባን ከማዳን የበለጠ ዕውርን ከማብራት የበለጠ ምን እንደሆነ እዚህ ጋር አብ ሙታንን እንደሚያስነሳ ሕይወት እንደሚሰጥ እንዲሁ ወልድ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል ይላል። እግዚአብሔር አምላክ ነው ለሙታን ሕይወትን የሚሰጥ፣ ለሞቱ ሰዎች ሕይወትን የሚሰጥ እግዚአብሔር ነው። ሰዎች ከሞቱ በኋላ አበቃላቸው ብለን ነው እኛ የምናስበው። የሰው ፍጻሜ ወገኖች ሆይ በሞት አይደለም። ከሞት በኋላ መኖር አለ፣ ዘለዓለማዊነት አለ። ያን ዘለዓለማዊነት የት እንደምናሳልፍ ማወቁ ነው ዋነኛ ነገር እንጂ ሰው በሚሞትበት ጊዜ ወደ አለመኖር ይመጣል ማለት ጨርሶ አይደለም። ወደ አለመኖር አንመጣም። ከስጋችን ነው የምንለየው። ሞት በመሰረቱ አለመኖር አይደለም። ንግግራችን ግን በእውነቴ ነው የምነግራችሁ ሊስተካከል ይገባል። አንድ ሰው ከሞተ በኋላ እከሌ ሞተ በሕይወት የለም ነው የምንለው። በሕይወት የለም ማለት አንችልም። በሕይወት አለ፣ ግን ከስጋው ተለይቶ የሚኖርበት በሕይወት የሚኖርበት ስፍራ አለ። ወይ ገሃነመ እሳት ወይ ወደ እግዚአብሔር መንግስት ነው ሰው የሚኖረው እንጂ ብን ብሎ የሚጠፋ አይደለም። አንዳንድ ሰዎች ደግሞ በጣም የሚያሳዝን አነጋገር ሲናገሩ እሰማለሁ ካለማስተዋል የተነሳ።
የፈለጋቸውን ነገር ለማድረግ ሲመኙና ሲፈልጉ እኔ አሁን ደስ ይበለኝ እንጂ ለነፍሴ እኔ ግድ የለኝም ይላሉ። እና ያቺ ነፍስ ሌላ ፍጥረት የነሱ ያልሆነች ሌላ ፍጥረት አድርገው ነው የሚያስቡት። ወገኖች ልዩነቱ ምንድነው ብትሉ ከዚህ ከስጋችን መውጣታችን ነው እንጂ ይሄ self consciousness የምንለው ማንነት ራስን ማወቅ የሚጠፋ አይደለም። እኛው ራሳችን ነው። ልብሳችን አንድ ክፍል ሄደን አውልቀን ሌላ ልብስ ለብሰን ብንመጣ ሌላ ፍጥረት ሆን ማለት አይደለም። እኛው ነን። Identity ያችን አልተለወጠም፣ እንዳለ ነው የምንኖረው። ይህን ሰዎች ብዙውን ጊዜ አይገነዘቡምና አያስደንቅም። እግዚአብሔር ማስተዋልን ሲሰጥ ብቻ ነው ይህን መረዳት የምንችለው። ሰው ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ፍርድ ሁሉ ለወልድ ተሰጠው ይላል። እግዚአብሔር ይባረክ። ሰው ሁሉ አብን እንደሚያከብረው በዛው ልክ ደግሞ ወልድን ያከብሩት ዘንድ እግዚአብሔር አምላክ በጎ ፍቃዱ ነው ይላል። ፍርድን እንዲፈርድ ለወልድ ሰጠው ነው የሚለው። አብ ራሱ ሰዎችን ከሙታን እንደሚያስነሳ ወልድም ደግሞ ሰዎችን ከሙታን እንዲያስነሳ ይሄንን ለወልድ ሰጥቷል ካለ በኋላ equally እግዚአብሔርን ሰዎች እንደሚያከብሩት በዛው ልክ ደግሞ ልጁን ወልድን ያከብሩት ዘንድ አብ ይሄንን አድርጓል፣ ይሄን ፈቅዷል ነው የሚለው። ወልድን የማያከብር የላከውን አብን አያከብርም። እውነት ነው። ቅድም እንዳልኳችሁ የተላከውን የማያከብሩ እነማን ናቸው ብትሉ ላኪውን የማያከብሩ ናቸው። ላኪውን የማይወዱ ላኪውን የማያውቁ ከሆነ የተላከውን አይቀበሉም፣ አያከብሩም ማለት ነው። ስለዚህ ነው አይሁዶች ኢየሱስ ክርስቶስ ስለማያውቁት ኢየሱስ ክርስቶስን መቀበል ያቃታቸው። አሁንም ቢሆን በምድራችን በመላው ዓለም ማለት ይቻላል ስመ ክርስቲያኖች ክርስቲያንን እያሉ ነገር ግን ሌሎችን የበለጠ የሚያከብሩ ከክርስቶስ በላይ። ወገኖች ሆይ እግዚአብሔር እንደሚከበር ያህል ጌታችን ኢየሱስ ክርስቶስ ብቻ ነው ሊከበር የሚገባው። ነገር ግን ሰዎች ክርስቶስ ኢየሱስን አያውቁትምና ከሱ ይልቅ ሰማዕታትን ያሳዝናል፣ መላእክትን ያከብራሉ። የኢየሱስ ክርስቶስ ስም ተደጋግሞ ሲጠራም አይፈልጉም። በጣም ያሳዝናል። ክርስቲያን ነን እያሉ ማለት ነው። አንድ ሰው በቤተ ክርስቲያን ተደጋግሞ ደጋግሞ ደጋግሞ ስለ ክርስቶስ ስም ካነሳ ሌላ ስያሜ ነው የሚሰጠው። ለምን ወገኖች ሆይ ለምን? የሞተልን ክርስቶስ ኢየሱስ ነው። ጻድቅ የሞተልን ለኛ ሞተልን የለም ከክርስቶስ በስተቀር የሞተልን የለም። ደጋግሜ ልንገራችሁ ኢየሱስ ክርስቶስ ነው እና ስለዚህ ልናከብረው እግዚአብሔርን እንደምናከብረው እንዲሁ ኢየሱስ ክርስቶስን ልናከብረው ይገባል። እግዚአብሔርን በምናከብረው መጠንና ልክ እግዚአብሔርን ኢየሱስን እንድናከብረው ይገባል። ዕብራውያን ላይ እንደተጻፈልን እንደው መላእክቶች ኢየሱስ ክርስቶስን ያከብሩት ይሰግዱለት ዘንድ እግዚአብሔር በጎ ፈቃዱ ነው ብሎ ይናገራል። ራእይ ላይም ለእግዚአብሔር እንደሚሰግዱ ሁሉ እንዲሁ ደግሞ ለጌታችን ለኢየሱስ ክርስቶስ መላእክቶች ሲሰግዱ ታይተዋል። አንዳንድ የእምነት ሰዎች ደግሞ ይገርማቸዋል። ለክርስቶስ ስግደት አይገባውም የሚሉ የሚከራከሩ አሉ። ከእነኚህ ሰዎች ራቁ። እነኚህ በመሰረቱ ከስር መሰረታቸው የጠፉ ናቸው። ቀጥሎ ምን አለ ጌታ ኢየሱስ? እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝም የሚያምን የዘላለም ሕይወት አለው ይላል። ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። ቃሌን የሚሰማ፣ ምክንያቱም የጌታችን የኢየሱስ ክርስቶስ ቃል ከአብ ዘንድ የመጣ ቃል፣ ሕይወት የሚሰጥ ቃል፣ ከፍርድ ነፃ የሚያወጣ ቃል፣ የሕይወት ቃል ነው። ከአንደበቱ የሚወጣ ሕይወት የሚሰጥ ቃል ነው። ከጌታ ከኢየሱስ ክርስቶስ የሚወጣው ያንን ቃል መቀበል ሕይወት መቀበል ነው። ሕይወት እንዲሆንላችሁ ወገኖች በሕይወት እንድትኖሩ የጌታ የኢየሱስ ክርስቶስን ቃል፣ መንፈስ የሆነውን ቃል፣ ሕያው የሆነውን ቃሉን ልንቀበል ግድ ነው። ይህን ነው ጌታ ኢየሱስ ክርስቶስ የሚያረጋግጥልን። ነገር ግን በአሁኑ ጊዜ የሚነበበው የሚሰበከው የጌታችን ኢየሱስ ክርስቶስ ቃልና ወንጌል አይደለም። በየቤተ ክርስቲያንን በሚሉት ዘንድ የሚሰበኩት ሌሎች ነገሮች፣ ሌሎች ፍጡራን ናቸው። ባካችሁ ባካችሁ ከጥፋት ተመለሱ። እባካችሁ ጌታን እግዚአብሔርን እወቁት። እግዚአብሔር እናውቃለን የምትሉ ክርስቶስን ካላወቃችሁ እግዚአብሔርን ማወቅ አትችሉ። ሌላ የመዳን መንገድ የለም።
ሕይወት የሚሆነው የኢየሱስ ክርስቶስን ቃል ስንቀበል ብቻ ነው ሕይወት የምናገኘው። እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እሱም አሁን ነው አለ። ሙታን የሰውን ልጅ ድምፅ የሚሰሙበት ጊዜ ይመጣል፣ አሁንም ነው የሚለው የሚናገረው። ስለ የትኞቹ ሙታን እንደሚናገር አረጋግጥላችኋለሁ። መጀመሪያ ፓራግራፉን እንደውም ላንብብና ልጨርስ። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቷልና የሰው ልጅ ስለሆነ ይፈርድ ዘንድ ስልጣን ሰጠው። በመቃብር ያሉ ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካም ያደረጉ ለሕይወት ትንሣኤ፣ ክፉ ያደረጉ ለፍርድ ትንሣኤ ይወጣል። በዚህ አትደነቁ አለ። ስለ ሁለት አይነት ሙታን ነው የሚናገረው። በመጀመሪያ እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ አሁንም ይሆናል። ድምፁን የሰሙ የዘላለም ሕይወት ያገኛሉ ብሎ ሲናገር በመቃብሩ ውስጥ ስላሉት ሙታን አይደለም፣ በኃጢአት ምክንያት ከእግዚአብሔር ስለተለዩ ነው። ኤፌሶን ምዕራፍ 2 ላይ ሄዳችሁ ብታነቡት በኃጢአታችሁ ሙታን ነበራችሁ ይላል። ማለትም ሞታችሁ ተቀብራችሁ ነበረ ማለቱ አይደለም። በኤፌሶን የነበሩ ክርስቲያኖች ሞተው ተቀብረው ከዛ ከመቃብር የወጡ አይደሉም። ሙታን ነበራችሁ ሲል ምን ማለቱ ነው ጳውሎስ ብንባል ከእግዚአብሔር ተለይታችሁ ነበር፣ ያለ እግዚአብሔር ተስፋ ትኖሩ ነበር፣ በኃጢአት ምክንያት ነው ብሎ የሚናገረው። እዚህም ጌታ ኢየሱስ ክርስቶስ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ጊዜ ይመጣል ሲል ስለ ትንሣኤ ጊዜ አይደለም የሚናገረው። በትንሣኤ ጊዜ ስለሚሆነው ሲናገር ወረድ ብሎ ምንድነው በመቃብር ያሉት ይላል። ይሄ በጣም ግልጽ ነው ማለት ነው። ሞተው በመቃብር ያሉ ደግሞ ድምፁን የሚሰሙበት ሰዓት ይመጣል። እነሱም ተቀብረው ያሉ ለብዙ ሰዎች ይሄ ተረት ቢመስላቸውም የማይመስል ቢመስላቸውም ያ ጌታ ኢየሱስ ክርስቶስ በመለከት ድምፅ በመላእክቶች አለቃ መለከት ድምፅ ሙታንን ይቀሰቅሳቸዋል። ስለዚህ እነኚህ የሞቱ ሰዎች ግን ሲነሱ የሚገጥማቸው ነገር ከመሞታቸው በፊት ያደረጉት ውሳኔ ነው። በጌታ በኢየሱስ ክርስቶስ የሚያምኑ ለሕይወት ትንሣኤ ነው የሚነሱት። ሕይወት ለዘላለም ሕይወት ከእግዚአብሔር ጋር ከክርስቶስ ኢየሱስ ጋር በሰማያዊ አገር በሕይወት ለመኖር ነው የሚነሱት። በሱ የማያምኑ ደግሞ ለፍርድ ነው የሚነሱት፣ ይፈረድባቸዋል። ዮሐንስ ምዕራፍ 3 ቁጥር 17 ላይ እንደተናገረው በሱ የማያምኑ አሁን ተፈረደባቸው ነው የሚለው። በክርስቶስ የማያምኑ የሚያምኑት ግን አሁን የዘላለም ሕይወት አላቸው ብሎ እየተናገረ ነው። አሁን ሙታን የሆኑ በኃጢአት ምክንያት ነገር ግን በስጋ የሚኖሩ በኃጢአታቸው ምክንያት ከእግዚአብሔር ተለይተው የሚኖሩ ዛሬ የጌታችን የኢየሱስ ክርስቶስ ድምፅና ቃል ወደ እነሱ ቢመጣ እና ቢቀበሉ በሕይወት ይኖራሉ፣ ቢሞቱም እንኳን ይነሳሉ። ምዕራፍ 11 ላይ ወደፊት እናያለን። በእኔ የሚያምን ቢሞትም እንኳን ይነሳል አለ። እግዚአብሔር የተመሰገነ ይሁን። ወደ አለመኖር አንመጣም። እዚህ ጋር ጌታ አንድ የተናገረው ነገር አለ። በተለይ Only Jesus የሆናችሁ እኔ ልንገራችሁ፣ አብ በራሱ ሕይወት እንዳለው ወልድ ደግሞ በራሱ ሕይወት አለው ነው። ሁለት personality አለው። Only Jesus ኦች ያለው personality ወይም ህልውና አንድ ብቻ ነው ነው የሚሉት። አብም ወልድም መንፈስ ቅዱስም አንድ ህልውና ነው። አብ በራሱ ህልውና እንዳለው፣ ወልድ በራሱ ህልውና እንዳለው፣ መንፈስ ቅዱስ በራሱ ህልውና እንዳለው አያምኑ። እዚህ ጋር ግን ጌታ ኢየሱስ ክርስቶስ አብ በራሱ ህልውና አለው፣ ወልድም ደግሞ በራሱ ህልውና አለው ይላል። ህልውና አለው ጌታ ኢየሱስ ክርስቶስ፣ ማንነት አለው። የእግዚአብሔር ልጅ ነው። እግዚአብሔርን አባቴ እያለ የሚጠራው ለዚህ ነው። እና አባቴ ደግሞ የሚያሳየኝን ነገር ነው የምሰራው ያለው። አብ እንዳለ እኮ ግልጽ ነው። ለምን Only Jesus ኦች እንደሚሳሳቱ አይገባኝም። ለምን እንደዚህ ጥርት ያለውን ቃል ለምንድን ነው የሚተላለፉት? ለምንድን ነው አይናቸው የተጨፈነ? Only Jesus ማለት ኢየሱስ ብቻ ማለት ነው። አብ እንዳለ አምኑ ወይም ደግሞ አብንም ወልድንም መንፈስ ቅዱስንም አንድ አድርገው ነው የማዩት። አንድ ማለት የባህሪ አንድነት ማለት አይደለም፣ የህልውና አንድነት ነው እነሱ የሚናገሩት አንድነት። Of course አብም ወልድም መንፈስ ቅዱስን በህልውና ሶስት ቢሆኑ በባህሪ ግን አንድ ናቸው።
ይሄን ልንክደው የሚገባ አይደለም። እኔና አብ አንድ ነን በሚልበት ጊዜ ስለ ባህሪ ነው የሚናገረው። እዚህ ጋር ጥርት አድርጎ አስቀምጧል። እናንተ Only Jesus ኦች የሆናችሁ የሐዋርያት ቤተ ክርስቲያን አማኞች ካላችሁ በጌታ ፍቅር ነው የምነግራችሁ። ይሄን ቃል አስተውሉ። ኢየሱስ ክርስቶስ በራሱ ሕልውና አለው፣ ማንነት አለው። እንደገና ደግሞ እግዚአብሔርም ራሱ ማንነት አለው። ይሄ ግልጽ የሆነውን ቃል እባካችሁ አትተላለፉ። ምን ልታደርጉ ነው? ኢየሱስ ክርስቶስን ለብቻው ስታዩ፣ እግዚአብሔርን ለብቻው ስታዩ እንዴት ታደርጋላችሁ? ልትክዱት አትችሉም በዛ ጊዜ። አሁን ግን በቃሉ እመኑ። አብ አለ፣ ወልድም አለ፣ በራሱ ሕልውና አለ። እንደውም ጌታ ደጋግሞ የሚናገረው ይህን ሁሉ ለማድረግ ስልጣን የተቀበልኩት ከአባቴ ነው ነው የሚለው። እኔ በጣም ግልጽ ነው። ለምንድን ነው የምትሳሳቱት ወገኖች? ለምን በአስተማሪዎች ትምህርት ለምን የጌታን ቃል ትተላለፋላችሁ? የፈለጋችሁን ምክንያት ፍጠሩ፣ የፈለጋችሁን ጥቅስ አምጡ። ይሄንን ጥቅስ ልትሽሩት አትችሉ። ይሄን ጥቅስ ሊሽር የሚችል ምንም ጥቅስ ልታገኙ አትችሉ። ይልቅ እየውኑ ተመለሱ። ከስህተት ትምህርት እግዚአብሔር ይታደጋችሁ። እኔ ከራሴ አንዳች ላደርግ አልችልም አለ። ተመልከቱ፣ ከራሴ አንዳች ላደርግ አልችልም፣ እንደሰማው ፈርዳለሁ፣ ፍርዴም እውነት ነው። የላከኝ ፈቃድ እንጂ ፈቃዴን አልሻምና። የላከኝ አለ ማለት ነው። ኢየሱስ ክርስቶስን የላከልን አብ አንድ ልጁን እስኪሰጥ ዓለሙን የወደደ እስኪሰጥ ድረስ እሱን የሰጠን እሱን የላከልን እግዚአብሔር አብ ጌታ የተባረከ ይሁን። አብ አለ፣ እግዚአብሔር አብ አለ። ለሱ ነው ጌታ ኢየሱስ ክርስቶስ address የሚያደርገው ሁሉን ነገር ወደ እሱ ነው address የሚያደርገው፣ ወደ እሱ ነው የሚያቀርበው። ስለዚህ የላከኝን ነው ማከብረው ሲል ግልጽ እኮ ነው። የላከው አለ፣ የላከኝን ነው ማከብረው እንጂ ራሴን ሲል እኔ ሲል አለ፣ እሱ ሲል አለ ማለት ነው። እሱ የሚለው እግዚአብሔርን ነው፣ እኔ የሚለው ራሱን ነው። ስለዚህ እኔ የራሴን ክብር አይደለም የምፈልገው፣ የላከኝ አለ ሲል እግዚአብሔርን ነው፣ የእሱን ክብር ነው የምፈልገው እንጂ የራሴን ክብር አይደለም የሚሻው ነው የሚለው። እኔ ስለ ራሴ ብመሰክር ምስክርነቴ እውነት አይደለም። ስለ ራሴ ምን ማለቱ ነው? ስለ ራሴ የምናገረው የምመሰክረው ውሸት ነው ማለቱ አይደለም። በቂ አይደለም። በአይሁዶች ዘንድ አንድ ሰው ስለ ራሱ ቢመሰክር በቂ ተደርጎ አይወሰድምና ይህን ትምህርታቸውን አመለካከታቸውን ጌታ ኢየሱስ ክርስቶስ ስለሚያውቁ ስለ እኔ የሚመሰክር ሌላ ነው አለ። ስለ እኔ የሚመሰክር ሌላ፣ እኔ ብቻ አይደለሁም ነው የሚለው። ማን ነው ስለ እሱ ሌላው የሚመሰክር? ማንን ማለቱ ነው? ማንን ነው ብለን ብንል በአንደኛ ደረጃ የሚመሰክረው እዚህ ጋር መጥምቁ ዮሐንስንም ይጠቅሳል። እንደውም ባነብላችሁ መልካም ነው። እግዚአብሔር አብንም ይጠቅሳል፣ የሰራውንም ስራ ይጠቅሳል። የራሱ ስራ እግዚአብሔር የሰጠው ስራ እሱ ኢየሱስ ክርስቶስ እንደሆነ የሚመሰክር እንደሆነ ይጠቅሳልና እንዲህ ይላል፣ ስለ እኔ የሚመሰክር ሌላ ነው፣ እርሱም ስለ እኔ የሚመሰክር ምስክርነት እውነት እንደሆነ አውቃለሁኝ። እናንተ ዮሐንስን ልካችሁ እርሱ ለእውነት መስክሯልና። ዮሐንስን ልከው ነበረ ደጋግሞ ደጋግሞ ማነህ አንተ ብለው፣ ዮሐንስም ደጋግሞ ደጋግሞ የመለሰላቸው አንዴ አይደለም ሁለቴ አይደለም፣ በተለያየ ጊዜ ወደ 5 ጊዜ እኔ ክርስቶስ አይደለሁም፣ ከኔ በኋላ የሚመጣ አለ፣ እኔ ከሱ የማንስ ነኝ፣ እሱ ሊልቅ ይገባል፣ እኔ ጫማውንም እንኳን ጎንበስ ብዬ ለመፍታት የምበቃ አይደለም ብሎ መስክሯልና እናንተ ዮሐንስን ልካችሁት ነበረ፣ ወደ ዮሐንስ ልካችሁ ነበረ ብሎ ይናገራል። እና ቀጥሎ እናንተ ወደ ዮሐንስ ልካችሁ ነበረ፣ ለእውነት መስክሯል። እኔ ግን ከሰው ምስክርነት አልቀበልም፣ እናንተ እንድትድኑ ይህንን እላለሁ። እርሱ የሚነድና የሚያበራ መብራት ነው ይላል። ባለፈውም እንደነገርኳችሁ እውነተኛው ብርሃን ዮሐንስ አይደለም። ዮሐንስ ሲጽፍ ራሱ ወንጌሉን የጻፈልን እውነተኛው ብርሃን ክርስቶስ ነው ብሎ ነው የሚናገረው። ስለ ብርሃን ሊመሰክር መጣ እንጂ እሱ ብርሃን አይደለም ነው የሚለው ዮሐንስ መጥምቁን ማለት ነው። ዮሐንስ መጥምቁን ነው። ሁለቱም ዮሐንስ ነው የሚባሉት። እዚህ ጋር ጌታ ኢየሱስ ክርስቶስ አሁን ዮሐንስ የሚያበራ ብርሃን ነበረ። ነገር ግን ብርሃኑ እስከተወሰነ ደረጃ እስከተወሰነ ጊዜ ነው። በደረጃውም ሆነ በጊዜም የተገደበ ነው። የማይገደብ ዘለዓለማዊ ብርሃን እሱ ራሱ እውነተኛው ብርሃን ክርስቶስ ኢየሱስ ነው። እርሱ ስለ እኔ መስክሯል ነው የሚለው። እየነደደ እየነደደ እስከ መጨረሻ ድረስ እያበራ እያበራ መስክሯል ስለ እኔ። እናንተ ጥቂት ዘመን በብርሃኑ ደስ ሊላችሁ ወደዳችሁ ይላል።
አይሁዶች በጣም ተነቃቅተው ነበረ በመጥምቁ ዮሐንስ ስብከት። ብዙዎች ወደ እሱ እየመጡ ይጠመቁ ነበር። እንደውም እሱ መሲሁ ክርስቶስ ነው ብለው ያስቡ ነበር። ስለዚህ ነው ደጋግሞ ሰዎችን ወደ እሱ የሚልኩት ማነህ እያሉ መጥምቁ ዮሐንስን። እና ጌታ ይሄንን ነው የሚናገረው። ለጊዜው በጣም revived ሆናችሁ ነበር፣ ደስ ብሏችሁ ነበረ ይላል። እኔ ግን ከመጥምቁ ዮሐንስ የሚበልጥ ምስክር አለኝ። ማን ነው ከመጥምቁ ዮሐንስ የሚበልጥ ምስክር? ጌታ እኮ በአንድ ወቅት ስለሱ ሲናገር ከሴቶች ከተወለዱት ከመጥምቁ ዮሐንስ የሚበልጥ ማንም የለም ብሏል። ስለዚህ ከመጥምቁ ዮሐንስ የሚበልጥ ማንም የለ ካለ ከመጥምቁ ዮሐንስ የሚበልጥ ምስክር አለኝ ነው የሚለው። እሱ ማን ነው? አብ ሊፈጽመው የሰጠኝ ስራ ይህን ይመሰክራል። አብ ራሱ የሰጠኝ ስራ የሚያደርጋቸው ድንቅና ተአምራቶች ከእግዚአብሔር እንደተላከ ይመሰክር፣ ከእግዚአብሔር እንደተላኩ ይመሰክሩልኛል ማለት ነው። የሚያደርጋቸው ስራዎቹ፣ ድንቅ ተአምራቶቹ ከሰው ንግግር ባለፈ፣ ከሰው ምስክርነት ባለፈ፣ ዮሐንስ መጥምቁ እኮ ሰው ነው። ግን የሚያደርጋቸው ጌታ ኢየሱስ ክርስቶስ የሚያደርጋቸው ድንቅና ተአምራት በእግዚአብሔር ኃይል እንጂ በማንም ሊደረጉ የሚችሉ አይደሉም። እና አብ የሰጠኝ ስራ ራሱ የማደርገው ምስክር ነው፣ እኔ ከእግዚአብሔር እንደተላኩ የሚመሰክር ነው ብሎ ይናገራል። የላከኝ አብ ደግሞ ስለ እኔ መስክሯል አለ። የምሰራው ስራ ድንቅ ተአምራቱ ብቻ አይደለም፣ እኔ ከእግዚአብሔር እንደተላኩ የሚመሰክሩ ምስክሮቼ መጥምቁ ዮሐንስ እና የምሰራቸው ድንቅና ተአምራቶች ብቻ አይደሉም። ከነዚህ የሚበልጥ ማን ነው ብለን ብንል አብ ራሱ እግዚአብሔር አብ። ስለ እግዚአብሔር አብ ሲናገር ጌታ ኢየሱስ ክርስቶስ ብዙውን ጊዜ እግዚአብሔር እንደላከው የሚያደርጋቸው ድንቅና ተአምራቶች በእግዚአብሔር ኃይል እንደሆነ ይናገራል። እግዚአብሔር ስለሱ መስክሯል። ደጋግሞ ደጋግሞ በሚጠመቅበት ጊዜ መንፈስ ቅዱስ በሱ ላይ መጥቶ መስክሯል። በዛ በመገለጥ ተራራ ላይ የምወደው ልጄ እሱ ነው ስሙ ብሎ መስክሯል። እግዚአብሔር አብ ድምፁ እስኪሰማ እንደ ነጎድጓድ፣ ያን እንደ ነጎድጓድ የመጣውን ድምፅ አይሁዶች ሊሸፍኑ ፈልገው መብረቅ ነው ነጎድጓድ ነው እያሉ ተናገሩ። የሚያሳዝን ነገር ነው። ድምፅ እኮ ነው። የመብረቅ ድምፅና ጥርት ያለ ድምፅ እንዴት አይለይም? ማመን አልፈለጉም። ስለዚህ አብ ስለ እኔ መስክሯል ይላል። የላከኝ አብ ስለ እኔ መስክሯል፣ የምወደው ልጄ ይሄ ነው እሱን ስሙት ብሎ መስክሯል ማለቱ ነው ጌታ ኢየሱስ ክርስቶስ። ድምፁን ከብቶን አልሰማችሁም መልኩንም አላያችሁም ይላል። እንደ ሰው ድምፅ አይደለም፣ በእርግጥ የእግዚአብሔር ድምፅ እንጂ ብዙዎች ሰምተዋል እንደ ነጎድጓድ ሲናገር የእግዚአብሔር ድምፅ። አሁን በዚህ ጊዜ የሚናገራቸው ሰዎች እነኛ ሰዎች አይደሉም። በዛን ጊዜ የሰሙ ሰዎች አይደሉም። በእርግጥ ያ የእግዚአብሔር ድምፅ እንደ ነጎድጓድ ሲመጣ የሰሙ ሰዎች አልነበሩም። አሁን የሚናገራቸው ሰዎች እርሱም የላከው እናንተን አታምኑም፣ በእናንተ ዘንድ የሚኖር ቃል የለውም። እናንተ መጽሐፍት የዘላለም ሕይወት እንዲኖር ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱ ስለ እኔ የሚመሰክሩ ናቸው ነው የሚለው። አይሁዶች መጽሐፍትን በመመርመር ብቻ የዘላለም ሕይወት ይገኛል ብለው መጽሐፍትን ሲመረምሩ ነው የሚኖሩት። ከአንዱ ወደ አንዱ ኮፒ እያደረጉ copy of copies፣ ይህንን ኮፒ እያደረጉ የዘላለም ሕይወት እናገኛለን ብለው ይመረምራሉ። እርግጥ ነው መጽሐፍት መመርመር ይገባል፣ ትክክል ነው። ነገር ግን መጽሐፍቶች የሚናገሩ ስለ እኔ ነው ነው ያለው ጌታ ኢየሱስ ክርስቶስ። አሁን መጽሐፍት ሲናገሩለት የነበረው ክርስቶስን ሲመጣ አይተው መቀበል አልቻሉም፣ ልባቸው የደነደነ ስለሆነ። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም አላቸው። አትወዱም ሕይወት ለማግኘት እስቲል የራሳችሁን ፍቃድ ነው የራሳችሁን መንገድ ነው የምትከተሉት ማለቱ ነው። ወደ እኔ ልትመጡ አይሆንላችሁም፣ አልወደዳችሁም። ዳሩ ግን የእግዚአብሔር ፍቅር በራሳችሁ እንደሌላችሁ አውቃለሁኝ። እኔ በአባቴ ስም መጥቻለሁ፣ አልተቀበላችሁኝም። ሌላ በራሱ ስም ቢመጣ እርሱን ትቀበላላችሁ። እናንተ እርስ በርሳችሁ ክብር የምትቀባበሉ ከአንዱ ከእግዚአብሔር ያለውን ክብር የማትፈልጉ እንዴት ልታምኑ ትችላላችሁ? ወገኖች ሆይ ሰው የእግዚአብሔርን ክብር ትቶ እርስ በርሱ የሚከባበር እስከሆነ ድረስ እውነት ሊገለጥለት አይችልም። ዛሬም ግብዞች የሚያደርጉት ይሄን ነው። እርስ በርሳቸው ሲከባበሩ በጣም ያሳዝናል። አገልጋዮች እግዚአብሔርን የሚያውቁ እውነተኛውን ወንጌል የተቀበሉ እግዚአብሔር ማክበር ትተው እርስ በርሳቸው ሲከባበሩ ሳይ እኔ ያመኛል። ቀጥሎ ምን አላቸው? እኔ በአብ ዘንድ የምከሳችሁ አይደላችሁም፣ የሚከሳችሁ አለ፣ እርሱም ተስፋ የምታደርጉት ሙሴ ነው አለ። የሙሴ መጽሐፍ ተስፋ የምታደርጉት፣ የምታነቡት፣ የምታገላብጡት እሱ ራሱ ይፈርድባችኋል። ሙሴን ብታምኑ እኔም ባመናችሁ ነበረ፣ እርሱ ስለ እኔ መስክሯል። መጽሐፍትም ካላመናችሁ ቃሌን እንዴት ልታምኑ ትችላላችሁ ነው ያላቸው። መጽሐፍት ተጽፎላችኋል፣ ስለ እኔ እነኛ መጽሐፍቶች ይናገራሉ። እነኛን የተጻፉትን ብታምኑ በእኔ ታምኑ ነበረ ነው የሚለው። ይሄንን ነው ጥርት አድርጎ ጌታ ኢየሱስ ክርስቶስ የተናገራቸው። አዝናለሁ። ዛሬም መጽሐፍ ቅዱስ በእጃችን እያለ መጽሐፍ ቅዱስን ትተን ሌላ ነገር የምንፈልግ ሰዎች አለን። መጽሐፍ ቅዱስን የተቀበሉ ሰዎች ሌላ መዳኛ መንገድ ሲፈልጉ አዝናለሁ። ሌሎች መጽሐፍቶች ወገኖች ሕይወት የሚሰጡ አይደሉም። መመርመር ካስፈለገ፣ ማጥናት ካስፈለገ ይህ የእግዚአብሔር ቃል ስለ ክርስቶስ የሚናገር መጽሐፍ ቅዱስ ብቻ ነው። ሌሎች ገድሎች ስለ ክርስቶስ የሚናገሩ አይደሉም። እነኛ ገድሎች ተረት ተረት ናቸው። በብዙዎች እንደ ተረት የሚቆጠሩ የክርስትናን እምነት የሚያስነቅፉ በጣም የሚያስነቅፉ ተረቶች፣ የማይመስሉ ተረቶች ናቸው። ወገኖች ሆይ ሕይወት ያለው በእግዚአብሔር ቃል በመጽሐፍ ቅዱስ ብቻ ነው። እባካችሁ ራሳችሁን አድኑ። ከሚመጣው ታላቅ ቁጣ ራሳችሁን አድኑ። ወደ ክርስቶስ ኑ፣ ያድናችኋል፣ ይታደጋችኋል። ወደ ክርስቶስ መምጣት የማትወዱ ከሆነ የሚጠብቃችሁ ፍርድ ነው። ይህን ነው ጌታ የተናገረው። ወደ እኔ መምጣት አትወዱም አላቸው። ሰዎች ወደ ክርስቶስ መምጣት አይወዱም። አሁንም አይወዱም። ወደ ክርስቶስ ሕይወት ወደሚሰጠው፣ ወደ ሞተላቸው፣ ወደሚታደጋቸው ወደ ክርስቶስ መምጣት ዛሬም አይወዱም። የሚሰሙት ወደ በየቤተ ክርስቲያኑ ሄደው ገድሎችን ነው። እነኚህ መሰረት የሌላቸው ማን እንደጻፋቸው የማይታወቁ። እባካችሁ ወደ ክርስቶስ ኑ፣ ጊዜው ሳይጨልም። ድቅድቅ ጨለማ በፊታችን አለ። በድቅድቅ ጨለማ ሳትያዙ ኢየሱስ ክርስቶስ ያበራላችኋል። ወደ ጌታ ወደ ኢየሱስ ክርስቶስ ኑ። እግዚአብሔር ይባርካችሁ። ምዕራፍ 6 እንቀጥላለን በሚመጣው ሳምንት። እስከዛው እግዚአብሔር በሰላም ያቆየን። ደህና ሁኑ።